ከሞት ማምለጫ ሕይወት ከሐሰት ምንድንበት።
እንደው ልመልስና ወደ አገልግሎት እንደው ምን ያክል ቦታዎች ሄደሃል የምታስታውሳቸው እና በአንተ አገልግሎት ምን ያክል ሰዎች ተደርሰዋል? ምን ያክል ሰዎች ጌታን አግኝተዋል? እንደው ቁጥሩን ማስቀመጥ ከቻልክ ግምታዊውን።
አዎ እንግዲህ ላለማጋነን ማለት ነው። ያው እንዳሁኑ እንግዲህ በኢንተርኔት በቪዲዮ በምናምን አለምናገለግለው በግር ነው። በትንሹ እንግዲህ 20 ሚሊዮን ሕዝብ ወንጌል ሰምቷል። እንጽፍ ነበር በፊት በሚሄድበት ሀገር ሁሉ እጽፍ ነበር እና 2 ሚሊዮን የሚሆኑ ሰዎች ድነዋል ብዬ አምናለሁ። በሙሉ ወንጌል ሲሄድ እኔ በጣም ብዙ መንፈሳዊ ልጆች አገኛለሁ። በአንተ ነው ጌታ የተቀበልነው። መሰረተ ክርስቶስ ሲሄድ አንተን ወንጌል ባታደርስልን ኖሮ ዛሬ ፓስተር አንሆንም። የትም ክፍለ ሀገር ሲሄድ 10 ሰው፣ 5 ሰው፣ 6 ሰው፣ 7 ሰው አላጣም። እና ወንጌል አልደረስኩበትም የምለው ወይም ወንጌል አልሰበኩበትም የምለው ሀገር ቢኖር ትግራይ ብቻ ነው። ትግራይ ያን ጊዜ ደግሞ ኤርትራም አይቻልም ነበር። ኤርትራና ትግራይ ነው። በተረፈ ሌላው ክፍለ ሀገር እኔ ዝም ብዬ ነው የምሄደው። ዝም ብዬ ነው የምሄደው እና ወደ ደብረ ብርሃን ወስተ ወንጌል ስርጭት ሲልከን payroll እየሞላ ነው ምግብ የምትበላው፣ ቤርጎ እንትን የምትለው። 5 ዓመት እዛ አገልግያለሁ ወስተ ወንጌል ስርጭት ውስጥ አንድ ዓመት ለክርስቶስ ሰልጥኜ ማለት ነው። እና ወደ ደብረ ብርሃን ስላክ በጣም ከሚገርመኝ ነገር ይሄንን ብናገር በጣም ደስ ይለኛል። እና አውቶቡስ ውስጥ ነው እኔ እየሰበኩ ሄድኩ ማለት ነው። እየሰበኩኝ ሄድኩ። ልክ እየሰበኩ ስሄድ ደብረ ብርሃን ጋር ደረስን። ስንደርስ መንፈስ ቅዱስ ውረድ እዚህ ሀገር አለኝ። እዛ ደብረ ብርሃን የተላኩት የት ነው? ደሴ ነው ቀጥታ። ከዛ እዛ ደብረ ብርሃን ወረድኩ። ሴትዮዋም ከኔ ጋር ወረደች፣ ወንጌል ስትሰማ የነበረችው እሷም እንደወርድ ገፋፍታኛለች። እዚህ አርፈህ ውሃ ጠጥተህ እንጀራ በልተህ ሂድ ብላኝ። ከዛ እሺ ብዬ ወረድኩ። እዛ ሀገር ደብረ ብርሃን ከደረስኩ በኋላ ከወረድኩ በኋላ ና እዚህ ግባ ስትለኝ ሲሄድ በጣም ትልቅ ቡና ቤት ቀይ መብራት ያለበት ነው። ድብልቅልቅ ያለ night club የሚጨፈርበት በለው። ከዛ እዛ ነው ገባሁኝ። እኔ ምንም ደስተኛ ነኝ፣ ሰላም ቀዩ ቀን ላይ ራሱ ብልጭ ድርግም ይላል መብራቱ ማለት ነው። ከአስፋልት ትንሽ ገባ ብሎ ነው የእሷ ሆቴል፣ ታወቀ ሆቴል ነው። አዳር ሁሉ የሚጨፈርበት ነው። ከዛ ገባን፣ ምግብ አቀረበች፣ በላን፣ ጠጣን። በቃ ምንም ችግር የለም። አንተ የወንጌል አገልጋይ ነህ። እኔ ቤተሰቦቼ ድሮ በጌታ ነበሩ አውቃለሁ። እሱ ሁሉ ትቼ የቡና ቤት ባለቤት ሆኛለሁ። አሁን ስትናገር ግን ይሄን ወንጌል በፊት ቤተሰቦቼ ያመልኩት የነበረው ያውቁት የነበረውን ኢየሱስን ባልከተል እንደምሞት ነው የነገርከኝ እና ከሚመጣው ቸነፈር፣ አስከፊ በሽታ፣ የገሃነመ እሳት ፍርድ፣ የእግዚአብሔር ዘላለማዊ ቁጣ አምልጡ፣ ጊዜው አሁን ነው እያልኩ ነበር የምሰብከው እዛ አውቶቡስ ውስጥ ማለት ነው። እና ከዛ በኋላ እሷ ጋር ሄድን፣ በላን፣ ጠጣን። እዚሁ ታድራለህ ምናምን አለችኝ። እሱ ችግር የለም ምናምን አልኳት። መጨረሻ ላይ በጣም የሚገርም ነገር ይኸውልህ እነዚህ እንደዚህ አይነት ቆንጆ እህቶች ነበሩ፣ በጣም የሚያማምሩ ቆንጆ እህቶች ነበሩ። ያቸው ፎቷቸው ግን አሁን አሳያለሁ ብላ ወሰደችኝ። ወደዛ ክፍል ሲሄድ ሁለቱም በሽተኛ ናቸው። ሰውነታቸው አልቋል፣ አጥንታቸው ብቻ ነው የቀረው ሰውነታቸው ላይ። ሁለት ሴቶች ናቸው። እዚህ ቡና እንደውም ስማቸው አፋጀሽኝ ነበር አለች። ወንዶችን የሚያፋጁ ነበሩ አለች። ከዛ ገባው እዛ ቤርጎስ ለሁለቱም ጸለይኩላቸው፣ በደንብ ጸለይኩላቸው። ለእሷም ወንጌል ከእንደገና ነገርኳት። ሶስቱም ጌታን ተቀበሉ። ከዛ በኋላ ችግር የለም እዚህ እኔ በመሰረተ ክርስቶስ ቤተክርስቲያን ተልኬ በደብዳቤ ስለመጣው እዚህ ማደር ለእኔ ስለማይሆን ችግር የለም ብዬ ሄድኩኝ ወደ መሰረተ ክርስቶስ። ስሄድ ብዙም ማን ግቢውን ባዶ ነው፣ ምንም የሚቀበል ሰው የሚያስተናግድም ሰው የለም። መሰረተ ክርስቶስ በየቦታው አለ። ከዛ ቤርጎ ገብቼ ተኛው
እዛው ማለት ነው።
ከዛ ወደ ሸዋሮቢት ምናምን አልኩና ደሴ ደረስኩ። ደሴ እንደዚህ ወንጌል ስርጭቱን ማክሰኞ ገበያ የሚባል አለ፣ ሐሙስ ገበያ የሚባል አለ። እዛ ሁሉ አርጌ የተወሰነ አንድ ወር ከምናምን ይሆናል ቆይቼ ስመጣ ያ ቡና ቤት ታፔላው ተነስቶ ካፌ ሆኗል። ካፌ ሆኗል። እና እዛ ሙሉ ወንጌል ቸርቾች ነበሩ። እዛው ሴትዮዋ ታቀፍኩኝ። በቃ ይሄ ነው የኔ ታሪክ፣ ሌላ የለም ከዚህ ወዲህ አለችኝ ማለት ነው።
ሌላው አንድ ታምራት ጨምሬልህ ልጨርስ። ወደ
ስለ እነዛኞቹስ ጠየካት? ስለተጸለየላቸው?
ተሽሏቸው ቁጭ ብለው ነበረ። በጣም ሰውነታቸው ሁሉ እየሞላ ምግብ መብላት ጀምረው ሐኪም የሰጣቸው መድኃኒቶች አሉ። በሽታቸው ምን እንደሆነ በእርግጥ እኔ አልነገሩኝም። ግን ምግብ በልተው አያውቁም። ከዛ እዛ ከመድረሴ በፊት 5 7 ቀን ቢያንስ ምግብ በልተው አያውቁም። ምግብ እያቆሙ እያቆሙ ወደ ሞት እየሄዱ ነበር፣ ሰውነታቸው እየሰለለ። ከተጸለየላቸው በኋላ ሰውነታቸው ሞልቶ መንቀሳቀስ ችለው እየበሉ እየጠጡ ነው የደረስኩት እዛ ቡና ቤት። ከዛ ከአልጋ ላይ ተነስተው ሰው ሆነው ማለት ነው። ይኸው ተሽሏቸዋል፣ ሰው ሆነዋል የሚል ነገር አለ። እኔ በእርግጥ ይሄ ምንም የሚያስገርመኝ ነገር አልነበረም። የፈውስ አገልግሎት ምንም የሚያስገርመኝ ነገር የለም። ያው የፈውስ አገልግሎት እሱ የጀመረኝ በራሴ ነው። እኔ ራሴ በሳምንት ጌታን ከመቀበሌ በፊት ያ ሁሉ ብር እያገኘው ሰዎችን ክትፎ ጋብዛለሁ፣ ምግብ ጋብዛለሁ፣ አዝናናለሁ እንጂ ለሰዎች እረዳለሁ እንጂ እኔ አልበላም፣ ምግብ አልበላም። ብበላ ምሪንዳና አቦወለድ ብቻ ነበረ። ቤተሰብም አያውቅም፣ ማንም አያውቅም። እዛ የምነግድበት ቦታ ምናልባት በተለያየ ነገር እንግዲህ ያደረጉት ነገር እንዳለ ነው የምረዳው በኋላ ላይ። ንግድ ሲሳካ የሆነች ነገር ሲሆን የሚያመጣብህ ነገር አለ እና የሚገርም ነገር በሳምንት አምስቴ መርፌ እወጋለሁ ራሴ። Anti-pain ነው የምወጋው። በሽታው ያልሄድኩበት ዶክተርና ያልተመረመርኩበት ስፍራ የለም። ሰውነቴ በጣም በቃ እያለቀ ኢየሱስ ባይደርስልኝ ወደ ሞት የሚሄድ ሰው ነበርኩ። ጌታን ካገኘው በኋላ ልክ ያንኑ በሽታ፣ ብቻዬን ነው የምኖረው ተከራይቼ መድኃኔዓለም አካባቢ፣ ያው በሽታ መጥቶ ሰውነቴ ላይ መጣና ያሰቃየኝ ጀመር ማለት ነው። ሲያሰቃየኝ መንፈስ ቅዱስ አሁን ብቻዬን አይደለሁም፣ ኢየሱስ ከኔ ጋር አለ፣ እንደ በፊቱ በበሽታ ልሰቃይ አልችልም፣ ካጠገቤ ዞር በል፣ እኔ አሁን የኢየሱስ ነኝ የሚል ነገር ውስጤ ሞላ። የተማርኩትም ነገር የለም፣ እንደዚህ አይነት የፈውስ አገልግሎትም አላውቅም። ከዛ እኔን የሚመስል ሰው፣ ጨለማ የለበሰ ሰው ከኔ ላይ ተነስቶ የሚገርም እንዲህ እያየሁት በሩን ከፍቶ ወጣ። ልክ ጌታን በተቀበልኩ አንድ ዓመት የማይሆን ይሄ የሆነ። ከዛ ቀን ጀምሮ በሽታ የሚባል ነገር አላውቅም። ይኸው እንግዲህ ወደ 30 ዓመት ሊመጣ ነው ማለት ነው። ከዛ ፈውስ እዛ እኛ ጋር የሚመጡ ሰዎች አሉ፣ ለማኞች በቁስል እንደዚህ የተመቱ። ወንድሜ ሲራክ ራሱ እንዴት ይዘገንናሉ ከነዚህ ሰዎች ጋር፣ እባክህ አትሂድ፣ ምንድን ነው የምትሰራው ይለኛል። ቁስል በቁስል ነው ተመተው። በቃ ያን ጊዜ እንግዲህ በሽታው ብዙ ነው፣ ግን እንደዚህ የረቀቀ እንግዲህ ይመስለኛል። አሁን እንግዲህ ቁስል በቁስል የሚያደርገው ካንሰር ወይም የሆነ የHIV ኤድስ በሽታ ወይም እንደዛ ይሆናል፣ አላውቀውም። ያው ግን እንዲህ ሳይ 100 መቶ እንደሚፈወሱ እርግጠኛ ነኝ። እና እዛ ሀረቦች ሱቅ ደግሞ አለ። ሀረቦች ሱቅ እያስገባኋቸው ዘይት ቀባቸዋለሁ ሰውነታቸውን ማለት ነው። ከዛ በኋላ 3 ቀን ቆይተው ሲመጡ ንጹህ ሰው ናቸው። ከዛ የታመመ ሰው ሁሉ ያው ጌታን እኛ አንፈልግም፣ ግን ልጄ እንድትፈወስ እፈልጋለሁ ቢሉ ሙስሊሞች ይጸለይላቸዋል፣ ይፈወሳሉ። አባት ይመጣል፣ ለልጁ ይጸለይለታል፣ ይፈወሳል። እና ፈውስ ምን ልበል፣ በቃ ጠግቤያለሁ። ፈውስ አይቻለሁ፣ እስኪ በቃ ድረስ አይቻለሁ። እና የበለጠም ነገር እግዚአብሔር ደግሞ በእኛ church ውስጥ እንጃ እንግዲህ ሀና ከነበረች ምስክርነቱን ሰምታም ሊሆን ይችላል። ሰኞ ቀን ከሆነ የሃይማኖት ቡድን ሰዎች ሲመጡ እኛ church በር ላይ ተዝለፍልፈው ወደቁ። ሴት ነች የወደቀችው። ከዛ በኋላ እንዲህ በሕክምና ውስጥ ያለ ሰው ይመስላል ከነሱ ጋር ያለው፣ ሲያይ አንገቷን ምናምን check check ሲያደርጋት ጸጥ ብላለች፣ ሞታለች። ከዛ በኋላ ምንም ችግር የለም ኑ አግዙኝ ብሎ church አመጣ፣ ተሸክሞ ማለት ነው። ሬሳዋን ተሸክሞ church አመጣና ሰኞ ቀን ነው እያገለገልኩ እያለ ዘረገፈ ዘረገፈ። ከዛ በኋላ እኔ መድረክ እያገለገልኩ ነበር ሰኞ ቀን፣ በልቤ ማለት ነው፣ በስጋ ሆንኩ። ሬሳውን ሳይ በስጋ ሆንኩ እና ማገልገሉን ትቼ እንዴ አሁን ደግሞ እዚህ ሰፈር እኛን ለመቃወም ነው፣ ሰው ይገላሉ ሊሉ ነው እዚህ church አምጥተው ሬሳ የሚጥሉት እያልኩ በልቤ ነው የማወራው። Mic ግን ይዣለሁ እንግዲህ አውጥቼ አውርቼ ሊሆን ይችላል አላውቅም። ከዛ መንፈስ ቅዱስ እንዲህ አለኝ፣ no ይሄ የሞት መልአክ ነው ነፍሷን የወሰደው አለ። ልጁ እምባው በዚህ ይወርዳል። ሁለት ሴቶችም ከእሱ ጋር አሉ፣ ያለቅሳሉ። ሴትዮዋ ብቻ ተኝታለች። ከዛ በኋላ ይሄን ልክ መገለጽ ሲያመጣልኝ በቃ እጄን ጫንኩ። ሶስት ጊዜ ስገጽጽ ሴትዮዋ ከውስጧ የሆነ ነገር አፈትልኮ ወጣ። በቃ ቤቱ የሚሞላ ትውከት ምናምን መስል ነገር። ከዛ በኋላ ተነሳች።
Wow.
የብር መስቀል ነበር፣ መስቀል የት አለ ምናምን አለች። በዚህ መካከል እህቶቿ በባዶ እግር ያው ሞተች መንገድ ላይ ተብሎ ተነገራቸው። በባዶ እግር እየሮጡ ሲመጡ እዚህ ነው ያስገቧት ሲባል church ገቡ ማለት ነው። Church ገቡ። ቁጭ ብላለች። ንስሐ እያስገባዋት ነው። ጌታን እየተቀበለች ደስ ብሏት ማለት ሰውየውም ያ ያመጣትም ሁለት ጎረምሳ ሁለት ሴት እንደዚህ ሆነው ነው ያመጧት። ደስ ብሏቸዋል። እነሱ ምንም አልተቃወሙም። ልክ ሲያዩዋት ተሽሏት ቁጭ ብላ እንዲህ ሲያዩ እኛ እኮ ሃይማኖታችን እንደዚህ ነው አሉ። ሃይማኖታችን እኮ እንደዚህ ነው፣ ምን ልታደርጉ ነው ሲሉ አሉ ማለት ነው። ከዛ በኋላ አይ ምንም ችግር የለም እሷ ጸለይንላት ነው። አይ በቃ እንውሰዳት እንውሰዳት አሉ። ይዘዋት ሄዱ ማለት ነው። Already እንደዚህ የሞተ ሰው ከአንድ ሁለት ሶስት እግዚአብሔር አስነስቷል። በአይኔ የማውቀውና የማየው ማለት ነው። እና ፈውስ ዝም በስልክ በቃ በስልክም በምንም ሰዎች church ላይ መጥተው ባሌ ተኝቷል አልጋ ላይ ተነስቶ አያውቅም፣ ተነስቶ አያውቅም፣ ባሌ ተኝቷል አልጋ ላይ ተነስቶ አያውቅም እና አለች። በመገለጥ 9 ወር ነው ባልሽ አልጋ ላይ ተኛው። አዎ በቃ አሁን ነገ ስራ ይገባል። መታ እንግዲህ ስትመሰክር ሰምተሻል። እንደዚህ አይነት ነገሮች እያለፉ ጌታ ያደርጋል። ከፈውስ ያለፈው ግን የነፍሳት መዳን ነው። እኔ ሁሌ ልቤን የሚያቃጥለኝ በየቀኑ ይሄ ታምራቶቹ ድንቆቹ ሳይሆን ልቤን የሚገዙት የሚማርኩት ቤት እየተቃጠለ እያለ ያን ጊዜ አንድ ኩባያ ውሃ ወስጄ አፈሰስኩኝ። ስለዚህ በየቀኑ ወጥቼ ቢያንስ ለአንድ ሰው ኢየሱስ ያድናል ብዬ መናገር አለብኝ። ያኔ ቤትን የተቃጠለው ንብረትን የተቃጠለው ሰው አልተቃጠለም። ዛሬ ግን የሰው ሕይወት ምን እያለ ነው? እየተቃጠለ ነው የሚለው ነገር ገዢ ነው ለእኔ ሀሳቡ።
Wow፣ በጣም ድንቅ ነው። Apostle ጌታ ይባርክ። እንደው ከመጨረሳችን በፊት አንተ የወንጌል አገልጋይ ነህ። ብዙ ወንጌል ላይ ያሉ ወጣቶች አገልጋዮች አሉና በዘመናችን ላይ ከቤተ ክርስቲያን ወጥተው ቤተ ክርስቲያን ሳትቀበላቸው ሳታስተናግዳቸው ብዙ ወንጌል እየሰሩ ያሉ በብዙ እንግልት ውስጥ አንዳንዶቹ ታስረው የሚጠይቃቸው የሌለ የሚበሉት የሌለ ብዙ አገልጋዮች ምድራችን እያስተናገደች ነው እና እነሱን በተመለከተ ወንጌልን በተመለከተ ቤተክርስቲያን ምን ማድረግ አለባት፣ እንደነዚህ አይነት አገልጋዮች ጋር እንዴት መስራት አለባት የሚለውን ሀሳብ ብትሰጥ ምክር ብትሰጥ ብዬ ነው።
ጌታ የተባረከ ይሁን። ይሄ ጥያቄ ያው ቤተ ክርስቲያን ማለት እኔ ዳንኤል፣ ዶክተር ዮናስ፣ ደጀኔ፣ ፓስተራና እዚህ ያሉት ሁሉ ካሜራ የሚቀርጹት በክርስቶስ የሆነ ሁሉ ያው ቤተ ክርስቲያን ነው። እና ችግሮችን ለመቅረፍ በመጀመሪያ ደረጃ ሰው የወደቀበት ነገር ያው አለመታዘዝ ነው። አለመታዘዝ ነው። በክርስቶስ ኢየሱስ አምነን የዳንን ሰዎች መታዘዝ አለብን። መታዘዝ አለብን እና መታዘዝ አለብን። ምዕመናን በሙሉ እግዚአብሔር አምላክ የሚለንን ነገር መታዘዝ በትንሹ። እኔ በክርስትና ሕይወት ከተለማመድኩት ነገር መታዘዝ አይተነው የማናቃቸው መለኮታዊ ተአምራቶች ወደ ሕይወታችን የሚያቀርቡ ነገሮች ናቸው።
እነዚህ ወንጌል የሚሰብኩት ልጆች ራሱ በመጀመሪያ ደረጃ የምናገረው ወንጌል የሚሰብኩት ወጥተው የሚሰብኩት ልጆች ራሱ ወጥተው ስለሚሰብኩ በጣም አደንቃለሁ። ቤት ከተቀመጡት ይልቅ ወጥተው መስበካቸው ለነሱ በጣም ልዩ አድናቆት አለኝ። ከማይሰብኩት ይልቅ ሲሰብኩ ኢየሱስ ክርስቶስን መስበክ አለባቸው። ኢየሱስን መስበክ አለባቸው። ኢየሱስን የሚሰብኩ ከሆነ፣ ክርስቶስን የሚሰብኩ ከሆነ የጠራቸው ጌታ አንድ ብር ከቤተ ክርስቲያን ሳንቀበል የኖርንበት ብዙ ዘመን አለ። የጠራቸው ጌታ ይመግባቸዋል፣ ይንከባከባቸዋል፣ የሚያስፈልጋቸውን ይሰጣቸዋል። ይሄ እግዚአብሔርን በመታዘዝ ያላቸው ነገር ነው። ሁለተኛው እንደ ቤተ ክርስቲያን መሪዎች ደግሞ ስንነጋገር ቤተ ክርስቲያን ባጀት የላትም። ቤተ ክርስቲያን ብዙ አይነት ችግር ውስጥ ነው ያለችው። ቤተ ክርስቲያን ብዙ የምታደርጋቸው ብዙ አጀንዳዎች አሉ። ከዚህ የተነሳ ባጀት የለንም፣ ደሞዝ መክፈል አንችልም፣ መርዳት አንችልም፣ አልፈን መሄድ አንችልም፣ መደገፍ አንችልም የሚባሉ ነገሮች አሉ። የምንረዳው ወይም የምንሰጠው ከጉድለታችን ነው። ከጉድለታችን ነው የምንሰጠው። ስንሰጥ ምን አምነን? ቃሉን አምነን። ምን ብሏል? ስጡ ይሰጣችኋል። ክብር ለኢየሱስ ይሁን። ስጡ ይሰጣችኋል ስላለ ስንሰጥ ስጡ ይሰጣችኋል ያለ አምላክ የታመነ ነው። እኔ በግል ሕይወት አይቼዋለሁ። ኪሴውን ሁሉ ያለኝን፣ ኪሴ ውስጥ ያለውን ሁሉ ሰጥቼ አውቃለሁ። በአካውንቴ ውስጥ ያለውን ሁሉ ሰጥቼ አውቃለሁ። ሰው አያውቅም። አንዳንዴ ባለቤቴም አታውቅም። ግን ልምምዱ አለኝ። ስጥ ያለኝ ግን ማን ነው? እግዚአብሔር ነው። ስጡ ይሰጣችኋል ስለሚል በእምነት መስጠት ራሱ መርዳት ራሱ በእምነት ነው። እግዚአብሔር ምን ይለናል? 100% ይሰጠናል ብለን ነው የምንሰጠው። እግዚአብሔር አምላክ የማያሳፍር አምላክ ነው። ይሰጠናል፣ ይሰጠናል። ሲሰጠንም በምድረ በዳ ሲያበላን፣ ሲያጠጣን፣ ሲያለብሰን፣ ሲረዳን፣ ሲያግዘን የሚያስፈልገውን ነገር ሁሉ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሲሰጠን አይቻለሁ። እኔ በዚህ በመስጠት ነገር አንዱ የምነግርህ ሁልጊዜ እንዳለኝ ነው። እኔ ኪሴ ሙሉ እንደሆነ ነው የማስበው እና ምግብ ቤትም እገባለሁ፣ ታክሲ ውስጥም እገባለሁ ምናምን እና
ሳትይዝ ሁሉ ትገባለህ ማለት ነው።
በቃ እንትን ሁሌ ኪሴ የለኝ ሁሌ ያለው ነው የሚመስለኝ እና ብዙ ጊዜ ገብቼ ተከፍሎልሃል ተብዬ እወጣለሁ። ኧረ እኔ ካልከፈልኩ ምናምን እላለሁ። ግን ስወጣ ለካ ኪሴ ውስጥ ገንዘብ የለም። ያን ወንጌል በማገለግልበት ጊዜ ብዙ ሰዎች ከፍለውልኛል። ሌላው እኔ በታክሲ እየሄደ አንድ ልጅ ትዝ የሚለኝ 11 ቁጥር bus station ጋር አጨብጭቤ ወንጌል ሰበኩ። እየሰበኩ እያለ በታክሲ እየሄደ ነው ገንዘብ ሊሰጥ ለሆነ ሰው እንግዲህ ገንዘብ ሊሰጥ እየሄደ ነው። መንፈስ ቅዱስ ውረድ አለው ከታክሲ። ድምፅ በጣም የሚሰማ ሰው ነው። ውረድ፣ ለዚህ ሰው ነው ገንዘቡ የምሰጠው አለው። በፖስታ ውስጥ በዛ ሰዓት ቁጥሩ ከ10,000 ብር ያላነሰ ገንዘብ ከታክሲ ወርዶ ሰጥቶኝ ማነህ ምንድነህ ስለው አይ ስጥ ተብዬ ነው ብሎ እየሮጠ ሄደ። እኔ ወንጌል ስርጭት ጫተራ ሳገለግል እየሰበኩ ማለት ነው። ጫተራ አብዶ በረንዳ ምናምን ኪሴ ሞልቶ ነው የምወጣው። የሆነ ሰው ገንዘብ ይከታል፣ የሆነ ሰው ገንዘብ ይከታል። Bus station እየሰበኩ እያለ እናቶች ሳይቀሩ ከመሀረባቸው ገንዘብ አውጥተው ኪሴ ውስጥ ይከታል፣ ኪሴ ውስጥ ይከታል። ለእኛ ለአንተ ለምንድን ነው የሚሰጡ? ለእኛ ለምንድን ነው የማይሰጠኝ ይለኛል። አይ ሁላችንም ወንጌል እንሰብካለን፣ ግን እኔ ገንዘብ ስለምሰጥ ገንዘብ እቀበላለሁ። ጫማ ብሰጥ ጫማ ትቀበላለህ፣ ልብስ ከሰጠ ልብስ ትቀበላለህ። ስለዚህ ገንዘብ ስጡ፣ ገንዘብ ይሰጣችኋል። እኔ ስለምሰጥ ነው የሚሰጠኝ እያልኩ አስተምራቸዋለሁ። እና ሁላችንም በእምነት ይጎልብናል፣ ያንስብናል፣ እንቸገራለን፣ ነገ እናጣለን። ያለን ነገር እኮ መቼም አያኖረን፣ መቼም የሚያቆየን ነገር የለም።
እውነት
ያቺ የነበራት ሴት አንድ ቀን ምሳ በልቼ ከልጄ ጋር ሞታለሁ ነው ያለችው። የነበራትን ምሳዋን የነበራትን የዛች ቀን ምሳ ባትሰጥ ኖሮ 3 ዓመት ተኩል የምትበላው ነገር የላትም።
የአንድ ቀን ምሳዋን ሰጥታ ግን 3 ዓመት ተኩል በልታለች። እና መስጠት ልምምድ ያስፈልጋል። መስጠት ህይወት ነው። መስጠት በረከት ነው። መስጠት ጸጋ ነው። መስጠት መታዘዝ ነው። የሚሰጥ ሰው የእግዚአብሔር ብርሃን ሁልጊዜ ከእሱ ጋር ይሆናል። ስለዚህ የመስጠትን ልምምድ ለምዕመናኖቻችን፣ ለቅዱሳን፣ ለአገልጋዮች፣ ለቤተ ክርስቲያን መሪዎች፣ ሽማግሌዎች ማለማመድ አለብን። እነሱ በግላቸው የማይሰጡ ከሆነ በእግዚአብሔር ባጀት ላይ ተቀምጠውም ራሱ መስጠት ይከብዳቸዋል። ከሰውነታቸው ላይ ሙዳ ሙዳ ስጋ የመቆረጥ ያህል ነው። ይሄ ነው እና ሁላችንም በየጎዳናው የሚሰብኩትን ሰዎች support ማድረግ አለብን። እነሱ ነፍሳቸውን ሰጥተው ህይወታቸውን ሰጥተው ነው ኢየሱስ ያድናል ብለው ወንጌል የሚሰብኩት። እኛ ደግሞ ገንዘባችን ብንሰጣቸው፣ ውሃ ብንሰጣቸው፣ ምሳ ብንሰጣቸው፣ እራት ብንሰጣቸው፣ ቤታችን ብናሳድራቸው፣ አንዳንዶቹ ቤት ማደሪያ የላቸውም። እኛ 12 20 ሆነን በአንድ ክፍል ውስጥ የምንተኛበት የምንኖርበት ረጅም ጊዜ አሳልፈናል። የምስክር ጓዶችን ሰብስበን ማለት ነው። ስለዚህ እግዚአብሔር የበረከት አምላክ ነው። ልጁን ነፍሱን የሰጠን አምላክ ምድራዊ የሆነ ቁሳቁስና ገንዘብ ይነሳኛል ብዬ እኔ አላምንም። ነፍሳችንን ከሰጠን ለወንጌል ሌላው ነገር 100% ይከተለናል። እየተከተለንም አይተናል፣ ይከተለናል።
በጣም ደስ ይላል Apostle። አሁን ያለኸው የወንጌል ስራውን እየሰራህ ነው። በ church ደግሞ church plant አድርገህ እየተንቀሳቀስክ ነው እና church ኣችሁ የት ነው? ስሙ ምንድን ነው የሚባለው?
መጽናናት ቤተክርስቲያን ይባላል። እንግዲህ አስኮ አዲስ ሰፈር አለ አዲስ አበባ ላይ። እንደዚሁ ደግሞ ሆለታ ወደ ሶስት church አለ። እንደዚሁ እንግዲህ በፊት በትልቅ ሁኔታ ስንሰራበት የነበረ ሐዋሳ ትልቅ church ነበረ። አሁን ግን እንደዛ እንደ በፊቱ አይደለም እንጂ በቢሮ ደረጃ አለ ማለት ነው። እና እንደዚህ ነው አሁን ያለንበት ሁኔታ።
Church planting ላይ ብዙ አሳልፈሃል። የቤተ ክርስቲያን ተከላ ላይ ብዙ ቦታዎች ላይ church ተክለሃል።
በጣም ብዙ ቦታ church ተክለናል። የጸደቀ አለ እንግዲህ ያልጸደቀም አለ።
ያልጸደቀ ጥሩ አገላለጽ ነው። ብዙ ቦታ ግን ተተክሏል።
ብዙ ቦታ ተተክሏል። ብዙ ቦታ ተተክሏል። እኛ አምስት ሰውም 10 ሰውም ካገኘን ቢያንስ እንደ church አድርገን ነው follow up ስናደርግ የነበረው ለረጅም ዓመት። አሁን ግን ካለው የተለያየ እንግዲህ ሁኔታዎች አንጻር እንደዚሁ እንግዲህ እየተንቀሳቀስን ያለ ነው። በ church ኣችን ፓስተር አና ደህንነት ታስተምራለች፣ ደቀ መዝሙር ታስተምራለች፣ ፕሮግራሞች arrange ታደርጋለች፣ ብዙ ሰፊውን ስራ ትሰራለች። እኔ መድረክ ላይ በፈውስ እንደዚሁ አገልግሎቶች በመስበክ እንደዚህ አገለግላለሁ። ሌላውን የጎዳናውን አገልግሎት በዋናነት ደረጃ አድርገን እንሰራለን ማለት ነው።
የመጨረሻ ጥያቄ ነው ይሄ።
እሺ።
ስትወጣ ለአገልግሎት ብዙ ጊዜ አጠገብ የመጡ ሰዎችን ይዘህ ስትወጣ የምትጠቀምበት አንድ ቴክኒክ አለ እና system አለ፣ ጥበብ አለ እና ያ ጥበብ እሷ ምንድን ነው? ብዙ ሰዎች እንግዲህ እንዲህ ካለ ተጠንቀቅ እያሉ ሲያወሩ ሰምቻለሁ። እና ምንድን ናት እሷ?
ያው መጀመሪያ ብዙ ግን የደረሰ ነገር ስለነበር ነው።
እሺ።
እኔ ይዣቸው እንደ ሌላው እንግዲህ ማንኛውም church የምስክር ጓድ አለው አይደል?
አዎ።
እንደ ምስክር ጓድ እስከ 30 ድረስ ነበሩ። ከዛ እንግዲህ የምስክር ጓድ መካከል ራሱ ባለቤቴ ሀና ነበረች። ከኔ ጋራ ብዙ አገር እሷ በኦሮምኛ እየሰበከች እኔ በአማርኛ እንሰብካለን። በመኪናም ገበያ ላይም እሷ ማለት ነው። አሁን ለምሳሌ ተጂ፣ ቱሉ ቦሎ፣ የት ነው ደግሞ ሆለታ፣ ሌላስ እዛ ምንድን ነው ዱከም ሁሉ 9 ሰዓት እየወጡ 9 ሰዓት ሌሊት እየወጡ ለሴተኛ አዳሪዎች ወንጌል እየሰበኩ ብዙ ሴቶችን ይዘው ይመጡ ነበረ። የምስክር ጓድ ነበረች። 30 ሰው ይዘን እንንቀሳቀሳለን። እና እኔ ወንጌል ስርጭት ይዣቸው ወጣው። አንድ ጊዜ አንድ 10 12 ይሆናሉ። የምሰብክበት በጣም በስጋ እንግዲህ የሚፈራበት ቦታ ነው ማለት ነው። እኔ ግን ሁሌ እየሄድኩ ነው የምሰብከው። የዛን ቀን ይዣቸው ወጣሁ፣ አጨበጨብኩ፣ ወንጌሉ መስበክ ጀመርኩ ማለት ነው። ሰብኬ ጨርሼ ዞር ስል አንድም ሰው የለም። 12 ሆነን እንሄድ ነው እና በቃ ተበትነዋል።
አሃ፣ ተመልሰዋል ተመልሰዋል። Okay።
እንደዚሁ ባስ ላይ ይዣቸው ገብቻቸው ልክ በሩ ሲከፈት እግር አውጭኝ ነው የሚሉት። ገበያ ላይ ይዣቸው ከሄድኩ በኋላ ሊያስበላን ነው ሁሉ ያለዋል። ሊያስበላን ነው ጳውሎስ ሊያስበላን ሩጫ። እነሱ ያው እንግዲህ የጸጋም ጉዳይ ነው። ይሄ የጸጋ ጉዳይ ነው። በጣም በከፍተኛ ሁኔታ ሰዎችን ይዣቸው ስሄድ ድንገት ነው ወንጌሉን የምጀምረውና ብዙ ሰው ይደነግጣል፣ ብዙ ሰው ይፈራል። ከዛ ወዲህ ሁለተኛ ከኔ ጋር አይወጡም። የሚወጣ ከኔ ጋር አንድ ሰው እሺ ብሎ የሚወጣ የለም። እኔ በጣም አደፋፈራለሁ፣ ደስ ይለኛል። እንትና ደጀኔ በጣም ደፋር ነው። እንጃ ቢመቱኝም ይምቱኝ ይመስለኛል እሱ ሲሄድ ከኔ ጋር ወንጌል ስርጭት። ዮናስ እንደ ልብ ይሄዳል። ዮናስ አሁን በነገራችን ላይ ገበያ ላይ እያጨበጨበ የሚሰብክ ሰው ነው። አሁን ዶክተር ነው፣ ግን በቅርብ ጊዜ ቃለ ሕይወት ቤተክርስቲያን በተዘጋጀ ወንጌል አገልግሎት ጋብዞኝ ነበር ኮንፈራንስ ላይ። እሱ በማይክ ገበያ ላይ እየዞረ አሁን ይሰብካል። የትም ቦታ ገበያ ላይ እየዞረ ይሰብካል። የትም ቦታ ሰው በተሰበሰበበት ሁሉ ይሰብካል። ወዲያው አይጋባም። ወንጌሉ እያለ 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 ሲመጣ በኋላ ላይ ግን ሊፈነዳ በውስጣቸው ሲደርስ ወደ መስበክ ደረጃ ይመጣሉ። ከዚህ የተነሳ ሰዎችን እኔ ወንጌል ስርጭት እንሂድ አልልም፣ ሻይ እንጠጣ ነው የምለው። በእርግጥ እኔ ሻይ ጋብዛለሁ፣ ሻይ ጋብዛለሁ፣ ምሳ እንበላለን።
አዎ።
ከዛ ቀጥሎ እንግዲህ እየዞርን ወንጌል መስበክ ነው ማለት ነው። ስለዚህ ብዙ ሰዎች ሻይ እንጠጣ ስላቸው አይ አይ ጠጣን ጠጣን አሁን ጠጣን፣ ምሳ እንብላ ስል አሁን በላን፣ ጌታ ይባርክ ወንድማችን፣ አሁን በልተናል፣ ባይበሉም ማለት ነው።
አዎ።
አሁን አሁን ጠጣን፣ አሁን አንተ ከመምጣት በፊት አሁን ጠጣን።
አንተ ሻይን ጠጣ ምሳ እንብላ ብለህ ይዘህ ሄደህ ድንገት ትጀምራለህ።
ወንጌል ስርጭት ከዛ በኋላ እነሱ እኔ ትዝ ይለኛል አንዳንዶቹ እኔ ሰብኬ ሳልጨርስ ወንጌል የጀመሩ ሰዎች አሉ።
አዎ።
ሰብኬ አላውቅም ዛሬ ግን ምን ነክቶኝ የሰበኩት ያሉ ሰዎች አሉ። እስካሁን ሰባኪ የሆኑ ሰዎች አሉ።
አዎ።
አሁን ዘላለም የሚባል ልጅ፣
ወንጌላዊ አዲስ ሲነግረን የነበረውም እንደዛ ነው።
አዎ ተካልኝ የሚባል ልጅ፣ በጣም ቁጥር ስፍር የሌላቸው ሰዎች አሁን ሰባኪ ሆነው ይቀርባሉ። ግን ሁል ጊዜ ሻይ እንጠጣ ምሳ እንብላ ብዬ ብዙ ጊዜ ሻይ እንጠጣ ብያቸው ወስዳቸዋለሁ። ምሳ እንብላ ብዬ ከእኔ ጋር ይሄዳሉ። ከዛም ወንጌል አገልጋይ ይሆናሉ።
Wow፣ በጣም ደስ ይላል። እንግዲህ ከመጨረሳችን በፊት እኛ እንደነዚህ አይነት የወንጌል አገልጋዮችን ስናገኝ አብረናቸው ካሳለፍን ላይቀር የመጀመሪያ የምንጠይቃቸው ነገር አንድ ነገር ነው። የማያምኑ ሰዎች አሉ፣ በቴሌቪዥን እንዲሁም ደግሞ በምናስተላልፋቸው social media ዎች በሙሉ የሚከታተሉ እና ለነሱ አጭር መልእክት ወደ ጌታ ኢየሱስ ክርስቶስ ወደ ሕይወታቸው አዳኝና መሪ እንድትጠራቸው ልጋብዝ።
ጌታ ይባረክ። እንግዲህ ልክ ጌታን ተቀብዬ የወንጌል አገልግሎት ስጀምር የተሰጠኝ ነው እኔ አሁን የምለው፣ ያንንም መቀነስ መጨመር አልችልም። ስለዚህ እንግዲህ በዚህ የቴሌቪዥን መስኮት የምትመለከቱ ጌታ ኢየሱስ ክርስቶስ የሕይወታችን ቤዛም ነው፣ አዳኝም ነው፣ ጌታም ነው፣ ንጉስም ነው እና ይህንን ጌታ ወደ ውስጣችሁ እንድትጋብዙ አበረታታችኋለሁ። ለዚህም እንግዲህ ሁልጊዜ በየመንገዱ በየሰፈሩ በየመንደሩ እየጮህኩ የምሰብከውን እሱን ወንጌል ነው የምነግራችሁ። እንግዲህ መጽሐፍ ቅዱስ እንደሚለው በእርሱ የሚያምን ሁሉ የዘላለም ሕይወት አለው እንጂ እንዳይጠፋ አንድያ ልጁን እግዚአብሔር አምላክ ለዓለም አሳልፎ ሰጥቷል ይላል። እንግዲህ የቴሌቪዥን መስኮት የምትከታተሉ በዚህ ያላችሁ በሙሉ የእግዚአብሔር ሕዝብ ሴቶች፣ ወንዶች ሁሉ ዘመኑ አልቋል። ዘመኑ ተፈጽሟል። ክርስቶስ ኢየሱስ ሊመጣ ነው። ዘመኑ አለቀ። ዘመኑ ተፈጸመ። ክርስቶስ ኢየሱስ ሊመጣ ነው። በክርስቶስ ኢየሱስ የሚያምን ይድናል፣ የማያምን ይፈረድበታል።
ክርስቶስ ኢየሱስ ያለው ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ይሸጋገራል እንጂ ወደፊት ፍርድ ወይም ኩነኔ አያገኘውም። ከሚመጣው ቸነፈር፣ አስከፊ በሽታ፣ የገሃነመ እሳት ፍርድ፣ የእግዚአብሔር ዘላለማዊ ቁጣ ለመዳን ለማምለጥ ጊዜው አሁን ነው። ዘመኑ አለቀ። ዘመኑ ተፈጸመ። በክርስቶስ ኢየሱስ እመኑ። ኢየሱስ ክርስቶስ የዘላለም ቤዛና አዳኝ ጌታም አምላክም ይሆናችኋል።
አሜን።
ይሄ ነው የማስተላልፈው።
እንግዲህ ይህንን መልእክት ሰምታችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የወሰናችሁ በሙሉ ያጠገባችሁ ወደሚገኝ ጌታን በጤንነት ከሚያመልኩ ቤተክርስቲያን ጋር ተቀላቅላችሁ ኢየሱስ ክርስቶስን እያከበራችሁ ደቀ መዝሙር ሆናችሁ እንድትኖሩ እናበረታታችኋለን። እንግዲህ ከማጠናቀቃችን በፊት እንግዲህ ዛሬ በመካከላችን ስለተገኛችሁ በጣም ደስ ብሎናል። ደግሞ ጥንድ ሆናችሁ ደግሞ በመምጣታችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። በጣም ደስ ብሎናል።
ከባለቤት ጋር በጣም የሚገርም መጽሐፍ እንደጻፈች አውቃለሁ። ዋጆችን መዋጀት የሚል መጽሐፍና እግዚአብሔር ይባርክሽ ለትውልዱ ስላበረከትሽው ስጦታ። እና እኛ እንግዲህ በሚኒስትሪያችን እንደነዚህ አይነት እንቁ የሆኑ ሰዎችን ስናገኝ ሽልማት መስጠት ባንችል ሽልማታችሁ ጌታ በክብር ያን ጊዜ እንደሚሰጣችሁ ጳውሎስ እንዳለ አምናለሁ። ከጌታ እጅ የምትቀበሉት ሽልማት አለ።
ጌታ
ነገር ግን ትውልዱን ወክለን፣ ያገለገላችሁትን ሕዝብ ወክለን፣ ኢትዮጵያን ወክለን፣ የኢትዮጵያ ቤተክርስቲያን ወክለን፣ ብዙዎች ወንጌል ሰብከው በቃ በሐዘን የሄዱትን ሰዎችን አስታውሰን እናንተን ደግሞ ያገኘናችሁን የወንጌል አርበኞችን thank you ማለት እንፈልጋለን። እነዛን ሁሉ ባናገኝ ያገኘናቸውን እያሰብን እነዛን ባለማግኘታችን ንስሐ ደግሞ ላገኘናቸው ምስጋና ማቅረብ የ ministry ው ባህሪ ነው እና surprise ፕሮግራማችን ስያሜው ነው እና ትልቅ ነገር ማድረግ ባንችል፣ ይሄን ሁሉ ያወራውለትን አይነት ስጦታ እንኳን መስጠት ባንችል፣ ነገር ግን ጥቂት ስጦታ ይዣለሁ እዚህ። እቺ 15,000 ብር ቼክ ናት። ይሄ ለሁለታችሁ እንደ ቤተሰብ እንድትዝናኑበት ነው። ለወንጌል እንዳይውል፣ ለወንጌል ሰራተኞች ለእናንተ ብቻ እንዲውል ነው። ለሌሎች እንዳይውል በጌታ በኢየሱስ ስም አዘናችኋል። ስለዚህ የ apostle እንዳይሰጥ ለሌላ ሰው፣ አንቺም እንዳትሰጪ ለሌላ ሰው፣ እረፍት ውሰዱበት፣ ተዝናኑበት። ጥቂት ናት እና አንድ ቀንም ቢሆን እንደው በቃ አስባችሁ እንድትዝናኑበት ነው። ጌታ ያክብርልን፣ ተባረኩልን። አሜን። Thank you።
ጌታ አብዝቶ ይባርክህ። ያው ይህን ያህል ዘመን ስናገለግል ሰዎች በየመንገዱ በየመንገዱ ማለት ነው ስጦታ ይሰጡናል። ግን ቤተ ክርስቲያንም ministry ውም ጠርቶ ስጦታ ሰጥቶን አያውቅም እና በዛኛው ጫማ ሰጥተህን ነበረ እና እኔ ያን ጫማ ወስጄ እንግዲህ ያው እንደለመድከው ይሄን ጫማ እሰጣለሁ ብትል ከኔ ጋር የመጨረሻ ነው አለች።
አለች። ዋ እኔ ያጨበጨበላ እንደሱም በላይ ግን ሰጠው ልትል እንዳይ
ስጦታ አይሰጥም ስላለችኝ ይኸው እሷ እያየች ነው። ትላንት ሁሉ አድርጌው ነበር አይደል? በቃ በየቀኑ እያረኩት ነው። እሱ ብቻ ነው የማደርገው ጫማው ማለት ነው።
እሰይ ዋ
እና በአንተ አገልግሎት እንዲህ ስለተገናኘን ብቻ ሳይሆን እሷም ታውቃለች። ሁሌ እናያለን ያንተን ፕሮግራም። በጣም surprise ሆኜ ነው እኔ የማየው። በመስጠት ወደፊት አገለግላለሁ እድሉን እግዚአብሔር ከሰጠኝ እላለሁ። በዓለም እያለሁ እሰጥ ነበረ። አሁን ወደ ጌታ ቤት ከመጣ በኋላ እንግዲህ በ church ላይ ብዙ አገልግሎቶችን እናደርጋለን። እንደዚሁ ቦይዝ የሚባል አገልግሎት ነበረን። ከዛ በኋላ አሁን ደግሞ በ church ኣችን ውስጥ ዶርቃ አገልግሎት አለ። አካባቢ ላይ ላሉ ሰዎች በየበዓላቱ በተለያየ ጊዜ ዘይት እንሰጣለን፣ ዱቄት እንሰጣለን። ግን no አለች እሷ አንድ ቀን፣ no እስከ መቼ ነው ይህን እየሰጠን የምንኖረው አለች። ከዛ በኋላ ሰበሰብናቸው ድሆቹን፣ ወደ 26 የሚሆኑ ሰዎች ተሰበሰቡ። ለእነሱ ለ26ቱ ምጣድ ተገዝቶ ተሰጣቸው።
Wow
አንዳንዶቹ እስከ 3,000 ብር አሁን አስራት church አምጥተው የሚሰጡ አሉ።
Wow.
እስከ 2,000 ብር አምጥተው አስራት የሚሰጡ አሉ። እንደዚሁ የእኛ partner ያለች እዚህ ሀገር ሳትሆን አሜሪካ የምትኖር አለች። እልፏ ትባላለች። እልፏ ትባላለች። እሷም እያስተባበረች እንደዚሁ በአቅሟ ትንንሽ ነገር ትረዳለች። ያው ግለሰብ ነች፣ ብዙ ሰው ማስተባበር ምናምን አትችልም እና በግሏ እንደዚሁ ታደርጋለች። እሷም ከኛ ጋር ስለምትሰራ thank you በዚህ አገልግሎት ለማለት እፈልጋለሁ።
አሜን። Thank you.
እልፏ ትባላለች። ክብር ለኢየሱስ ይሁን።
አሜን።
ስለዚህ በ church ኣችን የዶርቃ አገልግሎት መሪ ነች እና ድሆችን ማሰብ የሚባል አገልግሎት አለ በ church ኣችን። ቸርቹ ትንሽ ነው፣ ከፍተኛ የሆነ ካፒታል ያለው አይደለም። ግን እንደዚሁ በየጊዜው ምጣድ እየተገዛ የተለያየ ነገር እየተገዛ ራስ የማስቻል ስራ church ውስጥ እየተሰራ ነው ያለው። ከአዲስ አበባም አልፎ እስከ ሆለታ ያለው church ድረስ ይሄ እየተደረገ ነው። በአንተ አገልግሎት በጣም ረክተናል፣ ደስተኞች ነን። ከፍትፍቱ ፊቱ ይባላል እና ፊትህ እዛ ኤልሻዳይ ላይ ቴሌቪዥን በፊት ኤልሻዳይ ላይ ነበር የምታገለግለው እና ስትመጣ ራሱ በጣም ሳቄታ ነህ፣ በጣም ደስተኛ ነህ።
አዎ።
ብዙ ሰዎች አያውቁም። ይሄ ደስ ለምንድን ነው እንደሚደሰተው፣ ለምንድን ነው የሁሉ ብርሃን ፊቱ ላይ ያለው ሊሉ ይችላሉ። የሚሰጥ ሰው ግን ልቡ ውስጥ ከሚቀበል ይልቅ የሚሰጥ ብፁዕ ነው ስለሚል ልቡ ውስጥ ያለው ደስታ ገንፍሎ ፊትህ ላይ የሚፈስ ይመስለኛል።
አሜን።
እንደ ዳንኤል እንግዲህ ስጡ ደስተኞች ትሆናላችሁ የሚል መልእክት አስተላልፋለሁ።
አሜን።
ጌታ ይባረክ።
አሜን።
ተባረክ። Thank you።
አሜን። Thank you.
እንወድሃለን።
በጣም በጣም ደስ ብሎናል። እኛ ስለተገኛችሁ ደግሞ እንግዶቻችን ሆናችሁ እዚህ ስለመጣችሁ በጣም ደስ ብሎናል። እግዚአብሔር ያክብራችሁ። ከ Apostle ፖል ጋር የነበረን ቆይታ ይህን ይመስል ነበረ። ሳምንት ከሌላ የኔ ቀንና የ surprise እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።
ከሞት ማምለጫ